ሰላም ሰላም፣ ሁላችሁ ይህን ቪዲዮ ለማየት click ያደረጋችሁ እንኳን ወደ ግዕዝ ኦንላይን በሰላም መጣችሁ። ለማታውቁኝ ሐዱሽ ገብረ እግዚአብሔር እባላለሁ። አባላት ያልሆናችሁ subscribe በማድረግ፣ subscribe የሚል button click በማድረግ subscribe ማድረግ ትችላላችሁ። ከአሁን በኋላ የሚቀጥሉ ቪዲዮዎችን የምናቀርባችሁ መከታተል ትችላላችሁ። ዛሬ ስለ ግዕዝ ቃላት ሆነው ለጥያቄ ማቅረቢያ ወይ ደግሞ መጠየቂያ የሆኑ እንዴት እንደምንጠቀማቸው፣ እነማን ናቸው በዚህ ቪዲዮ እናያለን። እስከ መጨረሻ ከኔ ጋር ትቆዩ ዘንድ እጋብዛችኋለሁ። ጋበዝኳችሁ። የመጀመሪያ የምናየው አንደኛ ቁጥር ምንት፣ በአማርኛ ትርጉሙ ምን፣ በትግርኛ ትርጉሙ እንታይ፣ በእንግሊዝኛ ደግሞ what የሚል ነው። በአረፍተ ነገር ስንጠቀምበት ምሳሌ 1፣ አብርሃም ምንትኑ ውእቱ ዝንቱ፣ በአማርኛ ትርጉሙ ይህ ምንድን ነው? በትግርኛ እዙይ እንታይ እዩ? ይስሐቅ ደግሞ ሲመልስ መሶበ ወርቅ ውእቱ ዝንቱ፣ አማርኛ ትርጉሙ ይህ መሶበ ወርቅ ነው። በትግርኛ ደግሞ እዙይ መሶበ ወርቅ እዩ። ምሳሌ 2፣ እም እናት፣ ኣዶ በትግርኛ ማለት ነው። ኦ ወለትየ ምንተ በላዕኪ፣ በአማርኛ ትርጉሙ ልጄ ምን በላሽ? በትግርኛ ደግሞ ጓለይ እንታይ በሊዕኺ? ወለት ወይ ደግሞ ሴት ልጅ በአማርኛ ነው። በትግርኛ ደግሞ ጓል። ኅብስት ውእቱ፣ በአማርኛ ትርጉሙ ህብስት ነው። በትግርኛ ደግሞ ሕብሽቲ እዩ። በሁለተኛ ደረጃ የምናየው ለምንት የሚል ቃል ነው። ይህ ግዕዝ ነው። በአማርኛው ለምን፣ በትግርኛ ንምንታይ፣ በእንግሊዝኛ ደግሞ why የሚል ነው። ለምንት የሚለው ቃል በአረፍተ ነገር ስንጠቀምበት ምሳሌ 1፣ አብ ለምንትኑ ኢሖርከ ኀበ ቤተ ትምህርት፣ አባት ወደ ትምህርት ቤት ለምን አልሄድክም? ኣቦ ንምንታይ ናብ ትምህርቲ ቤት ዘይከድካ? ወልድ ሲመልስ ኢሖርኩ እስመ እምየ ባሕቲታ። ልጅ በአማርኛ እናቴ ብቻዋን ስለሆነች አልሄድኩም። ወዲ በትግርኛ ኣደይ በይና ስለ ዝኾነት ኣይከድኩን። ምሳሌ 2፣ ዱዲት ለምንትኑ ኢበላዕክሙ ምግበ፣ አክስት በአማርኛ ምግብ ለምን አልበላችሁም? አማርኛው። በትግርኛ ደግሞ ሓፍተቦ ወይ ደግሞ ሓትኖ ምግቢ ንምንታይ ዘይበላዕኹም? መልሱ ንሕነ እኛ፣ እስመ በላዕነ ወጸገብነ በግዕዙ፣ በአማርኛው እኛ የሚል ነው። ስለበላንና ስለጠገብን ነው። ትግርኛ ደግሞ ንሕና ስለ ዝበላዕና ኮላይ ድማ ስለ ዝጸገብና። በሶስተኛ የምናየው የግዕዝ ቃል መኑ የሚል ነው። መኑ በአረፍተ ነገር ስንጠቀምበት መኑ የሚል በአማርኛው ማን፣ በትግርኛ መን፣ በእንግሊዝኛ who የሚል ነው። ምሳሌ 1፣ ተስእሎት መኑ ውእቱ ዘሀሎ ምስሌከ፣ ዘሀሎ ምስሌከ። ደግምላችኋለሁ እንዴት እንደሚነበብ። መኑ ውእቱ ዘሀሎ ምስሌከ። ጥያቄ፣ ከአንተ ጋር ያለ ማን ነው? ሕቶ፣ መን እዩ ምሳኻ ዘሎ? አውስኦት አቡየ ውእቱ። መልስ ወንድሜ ነው። መልሲ ሓወይ እዩ።
አራተኛ የግዕዝ ቃል ለጥያቄ መጠየቂያ የምንጠቀምበት መነ የሚል ነው። መነ የሚል የግዕዝ ቃል ትርጓሜው በአማርኛ ማንን፣ በትግርኛ ንመን፣ በእንግሊዝኛ ደግሞ whom የሚል ነው። በአረፍተ ነገር ስንጠቀምበት ምሳሌ መላእክት መኑ ኀረይከ እምደናግለ እስራኤል፣ በአማርኛው ከእስራኤል ደናግል ማንን መረጥክ? በትግርኛ ደግሞ ካብ ናይ እስራኤል ደናግል ንመን መሪጽካ? እግዚአብሔር መልስ ሲሰጥ ቅድስት ማርያም እምክሙ፣ በአማርኛ እናታችሁ ቅድስት ማርያም፣ በትግርኛ ኣደዋኹም ቅድስቲ ማርያም። በሰባተኛ ቁጥር የምናየው በመኑ የሚል ቃል ነው። በመኑ የሚል በአማርኛ በማን፣ በትግርኛ ብመን። በመኑ በአረፍተ ነገር ስንጠቀም ምሳሌ 1፣ በመኑ ተጽሕፈ ፍቅር እስከ መቃብር። ፍቅር እስከ መቃብር በማን ተጻፈ? በአማርኛ ፍቅር እስከ መቃብር ብመን ተጻሒፉ? በትግርኛ። በአዲስ አለማየሁ ተጽሕፈ። በአማርኛው ደግሞ በአዲስ አለማየሁ ተጻፈ። በትግርኛ ደግሞ ብኣዲስ ኣለማየሁ ተጻሒፉ። ምሳሌ 2፣ ደቂቀ ያዕቆብ፣ የያዕቆብ ልጆች ማለት ነው። በመኑ ተፈነወ ዝንቱ መብልዕ፣ በአማርኛው ይህን ምግብ በማን ተላከ? በትግርኛ ደግሞ እዚ ምግቢ ብመን ተላኢኹ? ዮሴፍ ደግሞ ሲመልስ በአቡክሙ ያዕቆብ ተፈነወ፣ በአማርኛው በአባታችሁ ያዕቆብ ተላከ፣ በትግርኛ በቦኹም ያዕቆብ ተላኢኹ። ስምንተኛ ቁጥር ለመኑ። ለመኑ በአማርኛ ለማን፣ በትግርኛ ደግሞ ንመን። ለመኑ በአረፍተ ነገር ስንጠቀመው ምሳሌ 1፣ ለመኑ ውእቱ ዘይትወሃብ ዝንቱ ልብስ፣ ይህ ልብስ ለማን ነው የሚሰጠው? በአማርኛ እዚ ክዳን ንመን እዩ ዝወሃብ? ትግርኛ። አውስኦት ወይም ደግሞ መልስ፣ ለብእሲትከ ውእቱ፣ በአማርኛ ለሚስትህ ነው፣ በትግርኛ ደግሞ ንሰበይትኻ እዩ። ምሳሌ 2፣ ለመኑ አምጻእኪ ዝንቱ ሐሊብ። ልድገምላችሁ። ለመኑ አምጻእኪ ዝንቱ ሐሊብ፣ በአማርኛው ይህ ወተት ለማን ነው ያመጣሽው? በትግርኛ እዚ ጸባ ንመን ኢልኪ ኣምጺእክዮ? አውስኦ ወይም ደግሞ መልስ፣ ለመምህርክሙ ውእቱ፣ በአማርኛ ላስተማሪያችሁ ነው። በትግርኛ ደግሞ ንመምህርኩም እዩ። በዘጠነኛ የምናየው ዘመኑ የሚል ቃል ነው። ዘመኑ በአማርኛ የማን፣ በትግርኛ ናይ መን። ዘመኑ በአረፍተ ነገር ስንጠቀምበት ምሳሌ 1፣ ዘመኑ ውእቱ ዝንቱ ንዋይ፣ ይህ ዕቃ የማን ነው? አማርኛ። እዚ ኣቕሓ ናይ መን እዩ? ትግርኛ። አውስኦ ወይም መልስ፣ እንዳኢ ኢያእመርኩ፣ እኔ እንጃ አላወቅኩም። በአማርኛ እንድዒ ኣይፈለጥኩን ብትግርኛ። ምሳሌ 2፣ ዘመኑ ይእቲ ዛቲ እድግት፣ ይህቺ አህያ የማን ናት? አማርኛ። እዛ ኣድጊ ናይ መን እያ? ትግርኛ። አውስኦ ወይም መልስ። ዘሳኦል ይእቲ፣ በአማርኛ የሳኦል ናት፣ በትግርኛ ናይ ሳኦል እያ። በአምስተኛ የምንመለከተው አይ የሚል ቃል ነው። አይ በአማርኛ ማን ወይ ደግሞ የትኛው፣ በትግርኛ መን ወይ ደግሞ መንዩ። በአረፍተ ነገር ስንጠቀምበት ምሳሌ 1፣ ሰሎሞን የጠየቀው ጥያቄ ነው። አይ ይእቲ ዛቲ ዘኮነት ሠናይት፣ በአማርኛ ይህቺ መልካም መልካሟ፣ ይህቺ መልከ መልካሟ የሆነችው ማን ናት? በአማርኛው ነው። በትግርኛ ደግሞ እዛ ካብ ናይ ምልኩዓት ምልክዕቲ ዝኾነት መን እያ? መንፈስ ቅዱስ ሲመልስ ድንግል ማርያም ይእቲ፣ በአማርኛው ድንግል ማርያም ናት፣ በትግርኛ ድንግል ማርያም እያ። በስድስተኛ የምናየው አይ ወይ ደግሞ ማእዜ የሚል ነው። አይ ወይም ማእዜ በአማርኛ መቼ፣ በትግርኛ መዓዝ፣ በእንግሊዝኛ ደግሞ when የሚል ነው። ማእዜ በአረፍተ ነገር ምሳሌ 1፣ አይኑ ማእዜኑ ተሰቅለ ክርስቶስ፣ ክርስቶስ መቼ ተሰቀለ በአማርኛ፣ በትግርኛ ደግሞ ክርስቶስ መዓዝ ተሰቒሉ። መልሱ ሲሰጡ ደግሞ በዕለተ ዓርብ ተሰቅለ ክርስቶስ፣ ክርስቶስ በዓርብ ቀን ተሰቀለ በአማርኛ፣ ክርስቶስ ብዓርቢ መዓልቲ ተሰቒሉ ብትግርኛ። 10ኛ፣ ስፍን ወይ ደግሞ እስፍንቱ፣ በአማርኛ ስንት፣ በትግርኛ ክንደይ። በአረፍተ ነገር ስንጠቀምበት ስፍን ረከብከ እም50። ልድገምላችሁ። ስፍን ረከብከ እም50፣ ከ50 ስንት አገኘህ በአማርኛ። ካብ 50 ክንደይ ረኺብካ ብትግርኛ። አውስኦ ወይም መልስ፣ 45 ረከብኩ፣ 45 አገኘሁ በአማርኛ፣ 45 ረኺበ በትግርኛ። ምሳሌ 2፣ ናሁ እስፍንቱ ሰዓት ውእቱ፣ በአማርኛ አሁን ስንት ሰዓት ነው? በትግርኛ ሕዚ፣ ሕጂ፣ ሀዚ፣ ኸዚ ክንደይ ሰዓት ኮይኑ? አውስኦ ወይም መልስ፣ 2 ሰዓት ኮነ። በአማርኛ ደግሞ 2 ሰዓት ሆኗል። በትግርኛ 2 ሰዓት ኮይኑ።